የረቂቅ ሕጉ መጽደቅ በኢትዮጵያ መንግስት ተቀባይነት ባይኖረውም ሙከራው ግን የኢትዮጵያን ሉዓላዊነት ይጻረራል ያሉት ተሰብሳቢዎቹ ሕጉ እንዳይጸድቅ ባገኙት አጋጣሚ ሁሉ እንደሚቃወሙ ገልጸዋል።
Dear distinguished senators of the United States of America, please accept our sincere greetings from Mekelle University, Mekelle, Ethiopia.
ፍርድ ቤት ሁኔታ ሲደረግ ምስክር ተብሎ ስለ ኢትዮጵያ መስክሩ ብሎ የተጠየቁ ሰዎች ግን እነማን ናቸው? ልክ ቅድም እንደተገለጸው ምስክሮች የተጠሩ የቅንጅት መሪዎችና የኤርትራ አስተባባሪዎች ናቸው።
የረቂቅ ሕጉ መጽደቅ በኢትዮጵያ መንግስት ተቀባይነት ባይኖረውም ሙከራው ግን የኢትዮጵያን ሉዓላዊነት ይጻረራል ያሉት ተሰብሳቢዎቹ ሕጉ እንዳይጸድቅ ባገኙት አጋጣሚ ሁሉ እንደሚቃወሙ ገልጸዋል። ውይይታቸውንም የጋራ የሆነ የአቋም መግለጫ በማውጣት አጠናቀዋል።
Dear distinguished senators of the United States of America, please accept our sincere greetings from Mekelle University, Mekelle, Ethiopia. Our university
የተከበራችሁ የአሜሪካ ሴናተሮች፣ ሰላምታችን ከመቀሌ ዩኒቨርሲቲ ይድረሳችሁ። ዩኒቨርሲቲያችን በጣም በማደግ ላይ ከሚገኙ የከፍተኛ ትምህርት ተቋማት አንዱ ነው። እባካችሁ ለእናንተ የምናካፍለው ጉዳይ ስላለን ትንሽ ደቂቃ ስጡን። የሚያሳስበንም በኢትዮጵያውያን የዲሞክራሲ ሂደት ላይ ከፍተኛ አደጋ የሚያስከትለው ረቂቅ ሕግ ነው፣ ተግባራዊ ከሆነ ማለታችን ነው። የአሜሪካ የተወካዮች ምክር ቤት እንደ አውሮፓውያን አቆጣጠር ጥቅምት 2 ቀን 2007 ዓ.ም በኢትዮጵያ የዴሞክራሲና የተጠያቂነት ሕግ አጽድቋል። ይህ በኮንግረስማን ዶናልድ ፔን የቀረበው ረቂቅ ሕግ ኢትዮጵያ በተለያዩ ርዕሰ ጉዳዮች ዙሪያ ማከናወን ያለባትን አስገዳጅ ጉዳዮች አካቷል። ይህ ካልሆነ ግን የእርዳታና የደህንነት ፈንድ እንዲቋረጥባት ይጠይቃል። ረቂቅ ሕጉ ላይ ላዩን ሲታይ ተጠያቂነት የሚሻ ይመስላል። እውነታው ግን ይህ አይደለም። ረቂቅ ሕጉ እጅግ ፈር የለቀቀና ተቀባይነት የሌለው ሰነድ ነው።
ሰነዱን በማርቀቅ የተወካዮች ምክር ቤት ድረስ ያደረሱት አንዳንድ የምክር ቤቱ አባላት ማንነት ሊፈተሽ ይገባል በማለት በአቋም መግለጫቸው ያሳወቁት ተሰብሳቢዎቹ የሰነዱ አቀንቃኞች የኢትዮጵያ ጠላት የሆነ የሻዕቢያ መንግስት ተላላኪዎች ናቸው ሲሉም ገልጸዋል። የዲሞክራሲ ስርዓት በአንድ ጀንበር አይገነባም ያሉት ተሰብሳቢዎቹ ሰነዱ ውድቅ እንዲደረግም ጠይቀዋል። የምክር ቤቱ አባላት የኢትዮጵያንና የአሜሪካን የቆየ ወዳጅነት እንዲያጤኑም ጠይቀዋል። ከምስራቅ አፍሪካ ዛሬም ሆነ ትናንት ኢትዮጵያ ቀዳሚ ወዳጃቸው መሆኗን ሊዘነጉ እንደማይገባም እንዲሁ።
ምህረት ይደረግልኝ ብሎ ለምነህ አይ እኛ አልፈለግንም እንዳውም ደስ በሉ ስለተባልን ብቻ ደስ እንዲለው መንግስት ነው እንጂ እኛ ፈልገን አልለመንም የሚለውን አነጋገር የሚናገር ሰው በእውነት የሚያሳፍር ነው። ኢትዮጵያዊም አይደለም፣ እንደዚህ አይነት የኢትዮጵያዊ ባህርም አይደለም። ይቅርታ ለምኛለሁ፣ ይቅርታ ተደርጎልኛል ብሎ መናገር የሚያሳፍር አይደለም። ግን ይህንን ማለት የማይፈልጉ ኢትዮጵያን በክፉ ገጽታ ለመግለጽ የሚፈልጉ ሰዎች አሉ። ብዙዎቹ በአቋም ጸረ ኢህአዴግና ጸረ ኢትዮጵያ የወሰዱ የራሳቸው እኛ መንግስት ለኛ ይገባናል የሚሉ ሰዎች ናቸው እዛ lobby የሚያደርጉት ያሉት። ይሄም መታወቅ አለበት በግልጽ። እና lobby ም የምናደርግ እንጃ ስንት ሰው እንዳለን አሜሪካን ውስጥ የመንግስቱ ደጋፊ፣ lobby ግን ማድረግ ያስፈልጋል። የመንግስት አቋም ክቡር የውጭ ጉዳይ ሚኒስትሩ በቅርብ ጊዜ በግልጽ እንዳቆሙ እንዳስቀመጡት ሁሉም ሰው እንደዛ በግልጽ እንዲያስቀምጠው ግን
አንድ ነገር አለ። በእኛ በማንኛውም ቀበሌ አንድ ፍርድ ቤት ሁለት ነገሮች ሲጣሉና ወደ ፍርድ ቤት ሲቀርቡ ሶስት ምስክሮች ይባላል። እነዛ ምስክር ሆነ ስትቀርብ፣ አንድ ሰው ምስክር ሆነ ሲቀርብ የአንደኛው ወገንተኛ እንዳይሆን ለማረጋገጥ የሚደረገው ነገር አለ። አሁን ይህ የተደረገው ግን ፍርድ ቤት ሁኔታ ሲደረግ ምስክር ተብሎ ስለ ኢትዮጵያ መስክሩ ብሎ የተጠየቁ ሰዎች ግን እነማን ናቸው? ልክ ቅድም እንደተገለጸው ምስክሮች የተጠሩ የቅንጅት መሪዎችና የኤርትራ አስተባባሪዎች ናቸው። አንድ እንኳ ስለ ኢትዮጵያ የሚቆረቆር ምሁር፣ አንድ እንኳ ስለ ኢትዮጵያ የሚቆረቆር የፖለቲካ ወይም ደግሞ የታሪክ ምሁር፣ አንድ እንኳ ስለ ኢትዮጵያ የሚያስብ፣ ስለ ኢትዮጵያ እድገት የሚያስብ ሌላ ባለስልጣን አልተሳተፈም። በፍርድ ቤት ሁኔታ ምስክር ሲባል ለኢትዮጵያ ማጥፋት ወይም ደግሞ ለራሳቸው የግለሰባዊ ጥቅም ለማስከበር የተነሱ ሰዎች ብቻ ናቸው ምስክር የሰጡት። ይሄ ምን አይነት ፍርድ እንደሆነ ለኢትዮጵያውያን ስናስበው ያሳዝነናል ማለት ነው።
HR 2003 የተነሳው ከ97ቱ ምርጫ በኋላ በተከሰተው ሁኔታ አካባቢዎች ናቸው። በዚህን ጊዜ እኔ በአካባቢው ነበርኩኝ።
ብዙ ከዚህ ካለው ከኢትዮጵያ መንግስት ፖሊሲ ጋር የሚሄደውን ረቂቅ እና የኢትዮጵያ መንግስት የሚከተለውን ፖሊሲ በሚመለከት አቅርበንላቸው በዛን ጊዜ የነበሩ የኮንግረስ አባሎች በብዛት ሪፐብሊካን ነበሩ። እነሱም ከሀገራቸው ጥቅም አንጻር አይተው በዛን ጊዜ ውድቅ አድርገውት ነበር፣ አልተቀበሏቸውም። ከዛን ጊዜ ጀምሮ ግን እያደገ ሲመጣ የዛሬ 2 ዓመት ዲሞክራት ኮንግረሱን በብዛት ተቆጣጠረው። ዲሞክራት ደግሞ lobby የሚያደርጉላቸው እኚህ ጸረ ኢትዮጵያ እድገት የሆኑ ኢትዮጵያውያን campaign manager ኦቻቸው ናቸው በየከተማውና በየእንትኑ። እና እነዚህ ኮንግረስ ከዚህ የተነሳ ነው፣ ከግል connection የተነሳ እንጂ እርግጥ ከአሜሪካን ሀገር ጥቅም የተነሳ ነው ብዬ የምወስደው አይደለም። የአሜሪካ መንግስት እርግጥ የራሱን ጥቅም የሚያስጠብቅ መንግስት ነው። አሁን ግን በምናየው ሁኔታ ኢትዮጵያ ጸረ አሜሪካ መንግስት ሄደችው የምንለው ነገር ምንም እንደሌለ ባይሆን side by side ሁነን terrorism ን እንቃወማለን። ይህንን ትልቁ ድጋፋቸው ለአሜሪካ የሚፈልጉት ትልቁ ነጥብ ይሄ ነው target ኣቸው። እና አሜሪካ የራሳቸው የሆነ ችግር ስላላቸው፣ የፓርቲ ልዩነቶች ስላሉ፣ የዲሞክራትና የሪፐብሊካን shift ባደረገበት ቁጥር የእነሱም interest እንደዛ ነው shift የሚያደርገው። እና የ lobby ጉዳይ ነው። ቅድም እንደገለጻችሁት፣ panelist ኦቹ እንደገለጹት lobby ካደረግን በቀላሉ shift አድርጎ ወደ ሴኔተሮቹም ሳይቀርብ በቅርቡ ሊቀጭ የሚችል ሁኔታ ነውና አመሰግናለሁ።
ይህ ጉዳይ በጣም የዜግነት ጉዳይ ስለሆነ እኛ በከፍተኛ ደረጃ እንደ ትልቅ አጀንዳ መያዝ ያለብን ነው። ግን ምን ያህል ነው በዚህ ላይ ያለው awareness? አሁን ሲገለጽልን ካልሆነ በስተቀር፣ ከስሙ በስተቀር detail ምን ያህል እናውቀዋለን ነው። ከዚህ አልፎ ህዝቡስ ምን ያህል ገብቶታል ነው። በውጭ ያሉ ኢትዮጵያውያን ራሱ ምንም ሳይገባቸው petition ፈርሙ እየተባለ በጥቂት ሰዎች provoked የሆነ ይመስለኛል። እኔ beyond የአሜሪካን government interest Americans ማለቱ አስፈላጊ ሆኖ እያለ በከፍተኛ ደረጃ ማየት ያለብን ግን እኔ ሳየው በራሳችን ውስጥ በጥቂት ግለሰቦች against ኢትዮጵያ በሚሄዱ የሚደረገው provoking full time activities ነው ይሄ። ስለዚህ ምን ለማለት ፈልጌ ነው፣ እኔ beyond lobby መሄድ ነው ያለብን። Aggressively react ማድረግ በኢንተርኔቱም በሙሉ። እኛ ኢትዮጵያውያን ይሄ ታሪክ ነው፣ ታሪክ እየተጻፈ ነው። በእኛ ላይ ደግሞ ኢትዮጵያ ደግሞ ከኛ interest ውጭ ብዙ ትርጉም ያላት አገር ናት።
የመቀሌ ዩኒቨርሲቲ ማህበረሰብ ውይይት የተጠናቀቀው በትግራይ ክልል ርዕሰ መስተዳድር የመዝጊያ ንግግር ነው። በርዕሰ መስተዳድሩ መልእክት እንሰናበት።
በምን መንገድ ከጉዟችን የሚያስቆመን አይኖርም። በዚህ መልኩ ይህን ዩኒቨርሲቲ እናንተ ተረካቢ ወጣቶች በዚህ መልኩ ስለ ሀገራችን ጉዳይ አንስተን ተወያይተን የአሁኑ፣ የትናንትናው፣ የዛሬውኑና የነገው ሁኔታ በዚህ መልኩ ከሄድን አገራችን ትክክለኛ ጉዞ ጀምሯል። ስለዚህ ይሄዳል። በቃ ሙሉ ሙሉ ኩራት ነው ይሰማኝ። ዋናው ነገር ችግራችን ድህነት ነው። ድሃዎች ስለሆነ ነው። ስለዚህ ከእነሱ እጅ ከኛ እጅ ያያሉ። ስለዚህ ከኛ እጅ ስለሚያዩ እንዲህ በዚህ ግቡ በዚህ ውጡ ብንላቸው ይቀበሉት ይሆናል የሚል ነው። ስለ ጠላታችን ዶናልድ አይደለም፣ ጠላታችን ድህነት ነው አይደለም። ስለዚህ ድህነት ነው ታጥቀን ማጥፋት ያለ።